አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ወንድሞች እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ እርግጠኛ ነኝ ማለት ነው። ሰይድ ወርቁ ነኝ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ ማለት ነው። የዛሬው ትምህርት ስለ ጥርስ ነው ማለት ነው። ጥርስ ደግሞ ፈገግታችን የሚያምረው ጥርስ ሲኖረን ነው። ስለዚህ ስለ ጥርሳችን ወሳኝ ነገር ስለሆነ መማር አለብን ማለት ነው። ስለ ጥርስ እናያለን ማለት ነው። በሰፊው ረጋ ብለን ለማየት እንሞክራለን ማለት ነው። የጥርስ ስር ኢንፌክሽን ምልክቶች አሉት። እነሱን እናያለን። የጥርስ ስር ኢንፌክሽን ማለት የጥርስ ብግነትና እብጠት ነው። ይህ ችግር በአንድ ጥርስ ላይ ወይንም በሁለት ጥርስ ላይ ሊከሰት ይችላል። ይህም ህመም በሕክምና እርዳታ ሊመለስ ይችላል። ሆኖም ግን ስር የሰደደና ከባድ ከሆነ ላይመለስ ይችላል ማለት ነው። ምልክቶች አሉት። ትኩሳት ወይም ቀዝቃዛ ነገር ሲወስዱ የጥርስ የህመም ስሜት መኖር ማለት ነው። ትኩሳት፣ መጥፎ የአፍ ጠረን ሲኖረው፣ ከፍተኛ ህመም፣ ጥርሱ ሲነካ ህመም ካለ፣ በጥርስና በድድ አካባቢ እብጠት ካለ፣ ድንገተኛ ህመም ከ30 ሴኮንድ ማለት ነው በላይ የሚቆይ በቅዝቃዜ ሰዓት ህመም ከተሰማን ማለት ነው። መንስኤዎቹን ስናይ የተሰበረ ጥርስ መኖር፣ የመንጋጋ አለመመጣጠን፣ የጥርስ መሸርሸር ወይም የጥርስ መበስበስ ማለት ነው። ጉዳት ለምሳሌ በጥርስ ላይ ተጽዕኖ የሚያሳድር ከሆነ ማለት ነው። አጋላጭ ሁኔታዎች ውስጥ ምን ምን ናቸው? ጥሩ የአፍ ንጽህና አጠባበቅ አለመኖር፣ ከፍተኛ የስኳር መጠን ያለው አመጋገብ መመገብ፣ እንደ ቦክስ ወይንም ሆኪ ያሉ የሙያ ዘርፍ ወይንም የትርፍ ጊዜ ማሳለፊያ መኖር። እነዚህ ነገሮች ምንድን ናቸው? አጋላጭ ሁኔታዎች ማለት ነው ናቸው ማለት ነው። ሕክምናውን ስናይ በሕክምና የበሰበሰውን ጥርስ ማስወገድ ያስፈልጋል ማለት ነው። በስብሶ ማለት ነው የተነቀለውን ጥርስ መተካት ያስፈልጋል። አንድ ጥርስ ከበሰበሰ ግዴታ መተካት ያስፈልጋል ማለት ነው። ጸረ ባክቴሪያ መድኃኒቶችን መውሰድ፣ መከላከያ መንገዶች አሉት፣ እነሱንም እናያለን። ጥሩ የአፍ ንጽህናን መለማመድ ያስፈልጋል ማለት ነው። የጥርስ ሐኪምን አዘውትሮ መጎብኘት፣ ሂደን check መደረግ አለበት ማለት ነው። እንደ ስኳርና ኮላ ወይም ኬክ እና ከረሜላ የመሳሰሉትን ጣፋጭ መቀነስ ወይም ማስወገድ አለብን ማለት ነው። ጣፋጭ ነገሮችን ብዙ ጊዜ እኛ እንጠቀማለን፣ ጣፋጭ ነገር እንወዳለን ማለት ነው። ነገር ግን ለጥርሳችን እጅግ በጣም መጥፎ ነው ማለት ነው። ፈላሻ ነው የሚያደርጉን። ስለዚህ ጥንቃቄ ያስፈልጋል እህት ወንድሞቼ ማለት ነው። እሺ፣ ሌላው የምናየው ማለት ነው ሀብሀብ ምንድን ነው፣ ለጤናስ ምን ጥቅም አለው እንላለን ማለት ነው። እናየዋለን እስኪ። በልብ ህመም፣ በጡት ካንሰር፣ በአስም በሽታ፣ በደም ግፊት፣ በስኳር በሽታ የመያዝ እድልን ይቀንሳል ማለት ነው። እነዚህ ሁሉ ጥቅሞች አሉት ማለት ነው። ከሰውነታችን ውስጥ መርዛማ የሆኑ ኬሚካሎችን ያስወግዳል ማለት ነው። ከሰውነታችን ውስጥ መርዛማ የሆኑ ኬሚካሎችን ያስወግዳል ማለት ነው። የጡንቻና የመገጣጠሚያ ህመምንም ይቀንስልናል ማለት ነው። የቆዳችንን ጤና ይጠብቃል ማለት ነው። አላስፈላጊ የሰውነት ውፍረት እንዳይከሰት ይረዳል ማለት ነው። የማስታወስ ችሎታ ለማጎልበት ይጠቅማል ማለት ነው። ለጤናማ የምግብ አፈጫጨት ስርዓትም እና የሰውነት ድርቀትን ለመከላከል እንደሚረዳ ባለሙያዎች ይናገራሉ ማለት ነው። ስለዚህ ሀብሀብ መብላት አለብን ማለት ነው ጓደኞቼ። እሺ፣ ሌላው የምናየው ማለት ነው የልብ ድካም የሚከሰትባቸው ምክንያቶች አሉ፣ መፍትሄዎቹንም እናያለን ማለት ነው። የልብ ድካም ማለት ልብ ሙሉ በሙሉ ስራዋን ማቆም ሳይሆን በውጤታማነት በጤነኛ መንገድ ተግባሯን ማከናወን አለመቻል ማለት ነው። ልብ ስትደክም የሚታዩ ምልክቶች አሉ።
የትንፋሽ መቆራረጥ፣ ማታ ከተኙ በኋላ ማለት ነው አየር በማጠር ከእንቅልፍ መነሳትና ነፋስ ፍለጋ ወደ መስኮት መሄድ፣ መስኮት መክፈት፣ የድካም ስሜት፣ የእግር ማበጥ፣ የልብ ትርታችን ከፍ ማለትና በስርዓት መምታት አለመቻል ማለት ነው። ስራ ስንሰራ ቶሎ መድከም፣ ሳል በተለይ ማታ ማታ፣ አንዳንድ ጊዜ ሲያስለን ደም የቀላቀለ አክታ መኖር ማለት ነው። ሆድ መንፋት፣ ፈሳሽ በሰውነታችን ውስጥ ስለሚከማች የሰውነት ክብደት መጨመር፣ የምግብ ፍላጎት መቀነስ፣ የልባችን ትርታ ወይም ምት ለሰው መታወቅ፣ በልብና ተግባር በኩል ደረትና ትከሻ ላይ የህመም ስሜት መሰማት ማለት ነው። እስካሁን እንግዲህ ማለት ነው ከላይ የጠቀስኩት ምልክቶቹ ማለት ነው በአንድ ጊዜ ሊታዩ ይችላሉ፣ ላይታዩም ይችላሉ ማለት ነው። እንዲሁም እነዚህ ምልክቶች የታዩባቸው ሁሉም ሰዎች የልብ ድካም አለባቸው ማለት አይደለም ማለት ነው። የልብ ድካም ሊያደርሱ የሚችሉ ምክንያቶች አሉ። የልብ ድካም ሊያደርሱ የሚችሉ ምክንያቶች አሉ። አንደኛ የልብ ደም ቧንቧ መጥበብ፣ የልብ ደም ቧንቧ መጥበብ ማለት ነው። ይህ በረጅም ጊዜ ውስጥ ስብ ወይም ኮሌስትሮል በደም ስር ውስጥ ማለት ነው እየተከማቸ ሲሄድ የልብ ደም ቧንቧ እየጠበበ ይሄዳል። ከስብ በመቀርፈት ማለት ነው ከስብ በመቀረፍ የደም ቧንቧን ድንገት ሊዘጋ ስለሚችል በዚህ ጊዜ ድንገት ሰዎችን ለሞት ሊዳርግ ይችላል ማለት ነው። በተጨማሪም የረጋው ደም ቧንቧ በመዘጋት ከፍተኛ ህመም፣ ድንገተኛ የልብ ድካም ሊያደርስ ይችላል ማለት ነው። ሁለተኛው የደም ግፊት። የደም ግፊት ካለብን ልባችን የደም ቧንቧ ግፊት በመጨመር ለሰውነታችን ደም ለመርጨት ማለት ነው ትልቅ ስራ በመስራት ይጠበቃል ማለት ትልቅ ስራ በመስራት ይጠበቃል ማለት ነው። ትልቅ ስራ የመስራት ይጠበቅበታል ማለት ነው። ከጊዜ በኋላ የልብ ጡንቻ በመወፈር ማለት ነው በሂደት የልብ ግራ ክፍል ማለት ነው የልብ ግራ ክፍል እንዲሰፋ በማድረግ ልባችን ተግባሯን እንዲታከናውን ያደርጋል ማለት ነው። ሶስተኛው የልብ በር ችግር፣ የልብ በር ችግርን እናያለን። የልብ በር በመዘጋትና መክፈት ማለት ነው ደም ልባችን ውስጥ በመሄድ ለሌላው አካላችን ደም ለማሰራጨት ያገለግላል ማለት ነው። በመሆኑም የልብ በር ሲጎዳ ልብ ተግባሯን እንድታከናውን በማድረግ በሂደት የልብ ድካምን ያስከትላል ማለት ነው። እና እንዳታከናውን በሚያደርግበት ጊዜ ማለት ነው ልብ ተግባሯን የልብ ድካም ይመጣል። ያ ማለት እንግዲህ ችግር ይፈጥራል ማለት ነው፣ በሩ ከተዘጋ ማለት ነው። አራተኛው የልብ ጡንቻ ችግር ስናይ የልብ ጡንቻ በተለይ ኢንፌክሽኖች ማለት ነው አልኮል አብዝቶ በመጠጣትና የተለያዩ መድኃኒቶችን በመውሰድ ሊታመም ይችላል ማለት ነው። በአፈጣጠር የልብ አካል ማለት ነው ትክክል ባለመሆኑ የልብ አካል አፈጣጠር ማለትም የልብ በር፣ የደም ቧንቧ፣ የጡንቻና ሌሎችም በአፈጣጠር ትክክል ባለመሆን ልብ ስራዋን እንዳትፈጽም ያደርጋታል ማለት ነው፣ ትክክል ካልሆነ ማለት ነው። አምስተኛው ሌሎች በሽታዎች እንደ የስኳር በሽታ፣ የታይሮይድ እጢ የሚመረቱ ሆርሞኖች ብዛት፣ የረጋ ደም ከደም ቧንቧ ወደ ሳምባ የሚሄደውን መዝጋትና የደም ማነስ ለልብ ድካም የሚያጋልጡ ምክንያቶች አንዱ ነው ማለት ነው። በአጠቃላይ የልባችን ጤንነት ለመጠበቅ የሚያስችሉንን መፍትሄዎችን እናያለን ማለት ነው። በአጠቃላይ የልባችን ጤንነት ለመጠበቅ የሚያስችሉን መፍትሄዎች እናያለን ማለት ነው። ትንባሆ፣ ሲጋራ አለማጨስ፣ የአካል እንቅስቃሴ ማድረግ፣ በተለይ በፍጥነት መራመድ፣ ዋና ዋና ሩጫ፣ ሌሎችም በየቀኑ ለ30 ደቂቃና ቢያንስ በሳምንት 3 ቀን ማድረግ አለብን። ነገር ግን ወደ ደረት አካባቢና በግራ ትከሻ ላይ ጠንከር ያለ የህመም ስሜት ከተሰማን ማቆም አለብን ማለት ነው። ቁመታችን ክብደታችን ካልተመጣጠነ በተገቢው መልኩ ለማመጣጠን ክብደትን መቀነስ ያስፈልጋል ማለት ነው። አትክልትና ፍራፍሬ ማዘውተር የምግብ ምርጫችንን ማድረግ አለብን። የምንጠቀመውን የጨው መጠን መቀነስ፣ ጥሬ ስጋ፣ ጮማ፣ እንቁላል፣ ቅቤ በሚገባ መቀነስ ያስፈልጋል ማለት ነው። የደም ግፊትና የስኳር በሽታ ካለብን በመከታተል መቆጣጠር መቻል የልብ ድካምን ለመከላከል ዋና ዋናዎቹ ናቸው ማለት ነው።
እሺ፣ ሌላው የምናየው የቆሽት ብግነት ምልክቶች አሉ። እነሱን እናያለን ማለት ነው። የቆሽት ብግነት ማለት በቆሽት መቆጣት ምክንያት የሚመጣ ህመም ነው። ቆሽት ከሆድ በስተጀርባ የሚገኝ ትልቅ የሰውነት ክፍል ሲሆን ምግብ እንዲፈጭ የሚያደርጉ ኢንዛይሞችና በርካታ ሆርሞኖች ያመርታል። በሽታው በድንገት ሊጀምር እና ለቀናት ሊቆይ ይችላል ወይንም ለብዙ ዓመታት ሊቆይ ይችላል ማለት ነው። የቆሽት ብግነት ህመሞች በሁለት ይከፈላሉ። እነዚህም አጣዳፊ የቆሽት ብግነት እና የጠና የቆሽት ብግነት በመባል ይታወቃሉ ማለት ነው። አጣዳፊ የቆሽት ብግነት የምንለው ብዙውን ጊዜ በጥቂት ቀናት ውስጥ በእረፍትና በሕክምና ይጠፋል ማለት ነው። ከበድ ካለ ቀዶ ሕክምና ሊያስፈልግ ይችላል ማለት ነው። የጠና የቆሽት ብግነት የሚባለው ህመሙ ማለት ነው። ህመሙን ለማስታገስ ወይም ቆሽት እንዲሰራ ለማሻሻል እና በህመሙ ምክንያት የሚመጡ ውስብስብ በህመሙ ምክንያት ማለት ነው የሚመጡ ውስብስብ የጤና ችግሮችን ለመቆጣጠር ይረዳል ማለት ነው። ምልክቶቹን ስናይ ምግብ ከተመገቡ በኋላ የሚባባስ የሆድ ህመም ካለ ማለት ነው። ከላይኛው የሆድ ክፍል ወይንም ከእምብርት በላይ ህመም ካለ፣ ማስመለስ፣ ማጦሎል፣ ትኩሳት፣ ወደ ጀርባ የሚሄድ የሆድ ህመም ካለ፣ ሆድ አካባቢ ሲነካ ህመም መሰማት። መንስኤዎቹን ስናይ የሆድ ቀዶ ሕክምና ማድረግ ማለት ነው። የሐሞት ጠጠር ኢንፌክሽን፣ ከመጠን በላይ ውፍረት ማለት ነው። ከአሁን በፊት የደረሰ ሆድ አካባቢ አደጋ ካለ ማለት ነው። የካልሽየም በደም ውስጥ መብዛት ማለት ነው። የቆሽት ካንሰር፣ አዘውትሮ አልኮል መጠጦችን መጠቀም ወይንም የአልኮል መጠጥ ሱሰኛ መሆን። አጋላጭ ሁኔታዎችን ስናይ ውፍረት፣ አልኮል መጠጦችን መጠቀም፣ የእድሜ መግፋት፣ በቤተሰብ ይህን አይነት ችግር ካለ፣ ሲጋራ ማጨስ ናቸው ማለት ነው። መፍትሄዎቹ የህመም ምልክቶች ሲኖሩ ቶሎ ወደ ጤና ጣቢያ ተቋም መሄድ ያስፈልጋል ማለት ነው። አጋላጭ ሁኔታዎችን ማስወገድ፣ ህክምናው እረፍት ማድረግና በሐኪም የሚታዘዙ መድኃኒቶችን መውሰድ፣ ቀዶ ህክምና ሊያስፈልግ ይችላል። የጠና የቆሽት ብግነት ማለት ነው ሲኖር የስኳር ህመም ሊያመጣ ስለሚችል የስኳር ህመም መድኃኒት ሊታዘዝ ይችላል ማለት ነው። አድማጮቻችን፣ ተመልካቾቻችን ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። በሌላ ፕሮግራም እስከምንገናኝ ሰይድ ወርቁ ነኝ። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።